ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ሰላም ጤና ይስጥልኝ ውድ ፍኖቶች፣ እንደምን ከርማችኋል? ወደ ላኩላችሁ ጉዳይ ላምራ። የኢትዮጵያ ሕዝብ አሳዛኝ ሕዝብ ነው። ኢትዮጵያም ሀገራችን ሰው አይውጣልሽ ተብላ የተረገመች ይመስል ተማርን ዶክተርን ያሉት ሁሉ መሀይማን ስልጣን ናፋቂ ሆነው ማየት፣ በተቃራኒው ደግሞ ወደ አምላኩ አንጋጦ ዝናብ ለምኖና በሬውን ተለማምጦ የልጆቹን አፍ የሚሞላው ገበሬ ልጆቼ በአገራቸው ተምረው ለወገን ይተርፋሉ፣ ከአረብ አገር ግርድና በአገር ተከብረው ይማሩ ብሎ ትምህርት ቤት የላካቸውን ልጆች ታገቱ ሲባሉ ለእርግማናችን እንደ ማረጋገጫ ሆኖ ሊቀርብ አይችልምን? ከልጆቹ መጥፋት ጋር ተያይዞ ግን አንድ ነገር ልበልና ወደ ዋናው ጉዳይ ልግባ። ብዙዎች በደምቢዶሎ ዩኒቨርሲቲ ተማሪዎች እገታ ለምን ኮሎኔል አብይ ይጠየቃል የሚሉ የፌስቡክ ትችቶችን ሰምቻለሁ። እንዲህም እላለሁ፣ የሰረቀና ሲሰረቅ ዝም ብሎ ያየ ሁለቱም ሌቦች። 4 ነጥብ። ህዝብ በሰላም ወጥቶ በሰላም መግባት በሚሰጋበት በዚህ ወቅት፣ ለህይወቱ ደህንነት ባጣበት በዚህ ሰዓት ምሁራን ነን የሚሉ መሀይማን ለምርጫ ራሳችንን እያዘጋጀን ነው ሲሉ መስማት እንዴት አያተክን? ህዝብ ለቅርጫ ቀርቦ ምርጫ እንዴት ነው ነገሩ? ዘንድሮ የፖለቲካው ሜዳ የፖለቲከኞችን ቁመና እንድንመዝንና የድጋፍ መስፈርታችንን እንድናስተካክል ልዩ ዕድል የፈጠረልን ይመስለኛል። ታዲያ ዛሬ የማተኩረው ትዝብቴን በተመለከትኩባቸው ፖለቲከኞች ስብዕናና አቋም ላይ ይሆናል ማለት ነው። አንደኛ፣ መረራ ጉዲና። ፕሮፌሰር ለምን አላልክም የምትሉኝ አይመስለኝም። የፍኖተ ደብዳቤ አምድ አድማጮች ግብሩ አይመጥነውምና ነው። መረራ ጉዲና ብሔሩን ያላስቀደመ ኢትዮጵያዊነቱን ወዳጅ ነው በሚባለው ኃይሌ ፊዳና በመሰረተው ፓርቲ መኢሶን ውስጥ ሰርቻለሁ የሚል ቢሆንም፣ ልብ አድርጉልኝ፣ መኢሶን መላው የኢትዮጵያ ሶሻሊስት ንቅናቄ እና ዛሬ እመራዋለሁ በሚለው ኦፌኮ የኦሮሞ ፌዴራሊስት ኮንግረስ መሃል ያለው ልዩነት። ቆይ ግን መራራ መኢሶን ውስጥ ነበርኩበት ሲል እንደ ዋሸውና ቀጣፊው የዶክተር ተስፋዬ ደበሳይ ሹፌር ነኝ ብሎ ተተርትሮ መጽሐፍ እንዳሳተመው በትናቸው ጽጌ፣ ይቅርታ፣ እንደ አንዳርጋቸው ጽጌ ማለቱ ይሆንን? ለማንኛውም ግን ወደ ጭብጡ ስመለስ እድሜ ለሁላችን ትምህርት ቤት ነው ሲባል ሰምቻለሁ፣ ነውም ብዬ አምናለሁ። ለመረራ ጉዲና ግን እድሜ ለአድርባይነትና ለውዳቂው ዘረኝነት አሳልፎ ሲሰጠው ስመለከት ፈጣሪን እድሜን አሳጥረው ልል ነበር። ግና ውዲቱ ሀገሬን ለዘረኛ ትቢያና ምናምንቴ ትቼ አልሄድም ብዬ እንጂ። መራራን የሚያህል ዋርካ ስንቱን ወጣት በኢትዮጵያዊነት መልምሎ ከዘረኝነት ፀሐይ ሊያወጣው ሲችል እንዴት በአንድ ጀዋር በሚባል አረም ዋርካው መራራ አረም ይሆናል? መራራ በዚህ አጭር ዕድሜ ኢትዮጵያዊነትን አንግሶ ቢያልፍ መልካም ነበር። ግን ከዘባተሎ ፖለቲከኞች ገጥሞ አብይ ጀዋርና ዘመዶቻቸውን ልብ ይሏል። እስከ ምርጫ ከተሟሟተ፣ ተሟሙቶም ስልጣን ከያዘ፣ ፓርላማ ውስጥም ከገባ በዓለም የመጀመሪያው በራሱ ጥቅስ ራሱን ያስገደለ እንደሚሆን አልጠራጠርም። የተራበ ሕዝብ መሪውን ይበላል ያሉትን ልብ ይሏል። ሁለተኛ፣ ብርሃኑ ጨለመ፣ ብራምጡ ነጋ። ፖለቲካችን ፈርጀ ብዙ ነው።
በዘረኛ ምሁር ነን ባዮች ብቻ የተከበበ አይደለም፣ በአስመሳይ አድርባይ ውሸታምና ሌቦች ጭምር እንጂ። የብርሃኑ ነጋ አይነቱን ልብ ይሏል። The Bucknell professor እያለ ኒውዮርክ ታይምስ ለፖለቲካ አጀንዳው ሲባል አጋኖ እንዳቀረበው አላደርግም፣ በግብሩ አልተገኘምና። ይህ ግለሰብ የስልጣን ጥማቱ በኢትዮጵያ ንጹህ የመጠጥ ውሃ አጥቶ ከሚሰቃየው የኢትዮጵያ ሕዝብ የውሃ ጥማት ቢበልጥ እንጂ አያንስም። የ97 ምርጫ ላይ ያደረሰውን እንኳን እንርሳለትና ያው ኢትዮጵያኖች የበደሉንን ይቅር በማለት መልሰው እንዲበድሉን ጫንቃችንን አመቻችተናልና ይበለን። ወደ ጉዳዩ ስመለስ ብር አምጡ ነጋ ኤርትራ በረሃ ወታደሮች አሉኝ እያለ ሲያዘንበው የነበረ የኢሳት የሰበር ዜና ውሸት ክርፋት በቀላሉ የሚታለፍ አይደለም። ሳምንት ሐሙስ ከኢትዮጵያ ለጉብኝት ከአሜሪካ የመጣው የወንድሜ ጓደኛ ጋር ካዛንችስ ቶታል አካባቢ ማኪያቶ አዘን እየጠጣን የማይቀረው ፖለቲካ ተነሳና ወንድሜ የላከልኝን ዕቃ ትተን ፖለቲካውን መኮምኮም ቀጠልን። ታዲያ ስለ ግንቦት ዜሮ ይተነትልልኝ ገባ። ዶክተሩንም እንዲህ ብሎ ወረፈው። ብርሃኑም አልነጋ እንደ ጨለመ ነው። የግንቦት ፀሐይ ሳይወጣ ብልጽግና ምንድን ነው? ለካ የወንድሜ ጓደኛ የብርሃኑና የግንቦት ሰባት ደጋፊ የነበረና ውሸቱና የስልጣን ቋማጭነቱ አንገብግቦት እርግፍ አድርጎ እንደተወው ነገረኝ። ይህ ብቻ አይደለም፣ $500ን እንዴት እንደቆረጠመው አስታውሶ አጫወተኝ። ሳቄን እየተቆጣጠርኩ አደመጥኩት። ብርሃኑ ነጋ በአንድ ወቅት ስብሰባ ላይ የሚመጣው ዓመት ኢትዮጵያ እንገባለን፣ ሁላችሁም $500 አዋጡ፣ ሰርተፍኬት እንሰጣችኋለን አለን ሲል የወንድሜ ጓደኛ ቀጠለ። ያዋጣችሁ ኢትዮጵያ ሄደን ስልጣን ከወያኔ ስንነጥቅ ጥቅማ ጥቅም ወይም privilege ታገኛላችሁ ብሎ ደሰኮረን። 500 ብሮች ላይ ፈረድኩኝ አለኝ። በውስጤ አይ ዲያስፖራና ፖለቲካ ብዬ እየተበሳጨሁ ትኩሱን ማኪያቶዬን በጉሮሮዬ ላኩት። ወይ ጉድ አልኩኝ እኔ በበኩሌ። የብርሃኑ ነጋ ሰሞኑን እንዲህ ያለው ጉድ ደግሞ ከምንም በላይ አናደደኝ። ፖለቲካው ባያዋጣኝ ዩኒቨርሲቲ አስተማሪ እሆናለሁ። እንዴት ነው ነገሩ? ገንዘብ ይተመንላችኋል ወይ ፓርላማ ገብታችሁ ታንቀላፋላችሁ፣ አሊያ ደግሞ ዩኒቨርሲቲ ገብታችሁ ተማሪን ታደድባላችሁ የተባለው አይመስልም? ለነገሩ ሊሆን ይችላል። ማደደብ ይሆናል ዓላማቸው። የገበሬ ልጆች አፍሰው ሲያንከራትቱ ምን ይባላል? የስልጣን ጥመኛው ብር አምጡ ኢዜማ ብሎ ከመጣ በኋላም ከብልግና ማለትም ብልጽግና ጋር በአንድ ነጠላ ካላስቀደስን ብሎ ህዝባዊ ጥያቄዎችን ነውጥ prize ተሸላሚ ጋር ይቅርታ Nobel Prize ተሸላሚ ጋር በጋራ በመሆን ጆሮአቸውን ደፍነዋል። መጪውንም ምርጫ ይሁን ግልጫ ማንነቱን በውል በማናውቀው የፖለቲካ እዘኝ ልዘልሽ ጨዋታ ኮሎኔል አብይ የብርሃኑን የስልጣን ጥም ለማርካት የከንቲባነት አሊያ የፕሬዝዳንትነት ቦታ ሊሰጠው እንደሚችል ይገመታል። ብርሃኑም አልነጋ እንደጨለመ ነው። የግንቦት ፀሐይ ሳይወጣ ብልጽግና ምንድነው ማለት ይሄን ያደል? ሶስተኛው ደግሞ እስክንድር ነጋ ነው። እስክንድርን ለቀቅ ትሉኝ ይሆናል። ግድ የለም፣ እኔም አንድ ሰሞን አብይን ለቀቅ ብዬ ነበር። ግን መጠየቅ፣ መመርመር፣ አሁንም መመርመር ግድ ይላል። በመንገድ ሳልፍ ቅድም የመታኝ ድንጋይ መልሶ ይምታኝ በፖለቲካ ዋጋ ያስከፍላልና እያንዳንዱን እንቅስቃሴ መከታተል ግድ ይላል። ጋዜጠኛ እስክንድር ነጋ ወያኔ በእስር አንገላታ፣ በህዝብ እልህ አስጨራሽ ትግል ነፃ ከሆነ በኋላ የህዝብን ትግል ተቀላቅሎ ያዋጣኛል የሚለውን አካሄድ መርጧል። ይህም ባልደራስ የሚለውን ንቅናቄ ወደ ፖለቲካ ፓርቲ የማሸጋገር ጽንሰ ሐሳብ አንዱ ሆኖ መቅረብ ይችላል ባይ ነኝ።
ሆኖም ግን የ2012 የግንቦት ወር ምርጫ ላይ እሳተፋለሁ ብሎ ሲያስብ ግራ ተጋባው። እኔ እስከሚገባኝ አንድ የፖለቲካ ፓርቲ በህዝብ ተሰሚነትን ለማትረፍና የፖለቲካ አቋሙን ህዝብ ተረድቶ እንዲከተለው በመጀመሪያ በተለያዩ ክልሎች በሰላም ተንቀሳቅሶ ቢሮ ከፍቶና ሰው አደራጅቶ ማስተባበር በማይችልበትና ኢትዮጵያዊ ጠል በሆነ አገዛዝ መሃል ላይ ተቀምጦ ለምርጫ መወዳደር ማሰብ ብኩንነት ያለውና የፖለቲካ ብስለትን አስገማች ሆኖ ይታየኛል። ሲቀጥል ከማን ጋር ተወዳድሮ ነው? ማንን ለማሸነፍ ነው? የስልጣን ጥምና ዝና ካላሳከረው እንጂ። በሌባው አብይ ተታልያለሁና ዳግም ለመታለል አልፈቅድም በፍጹም። መቼም ኮሎኔል አብይ ከጋሻ ጃግሬዎቻቸውና ብርቱካን ሚደቅሳ ጋር ሴራ አልጎነጎኑም ብሎ የሚያስብ ያለ አይመስለኝም። ካለም ሞኝ ነው። ኮሎኔሉ የተከለው ዛፍ ለምን ሆነና? ኮሎኔል ዶክተር አብይ እስከ ምርጫ ችግኝ ልትከል ዛፍ ይሆናል ብሎ የተከለውን ጠባቂው ቄሮ ሜንጫ ሰራበት እንጂ ይህ ሁሉ ኮልኮሌ ህዝብን ለማደናገር ድምጽ ስጡኝ ቅብጠራ ነው። ከእስክንድር ጋር ጠብ የለኝም። በምርጫ ልወዳደር ሲል ግን ምነው እውነት ተጋረደችብህ ማለት የግድ ይላል። አንዳንድ ግለሰቦች ፖለቲካ ሂደት ነው ሲሉ ይደመጣል። አዎ ሂደት ነው። ሆኖም አቅጣጫው ልክ ያልሆነ ሂደት እስክንድር ነጋን ባስፈታው ህዝባዊ ትግል አይነት ታጅሎ መቅረብ አለበት እንጂ በተዛነፈውና በተሳከረው በስም እንጂ በግብር ካልታነጸው ወያኔ ኢህአዴግ ወይም ብልግና ፓርቲ ጋር የሂደት ተሳታፊ ላለመሆን አውጣነ ነው መባል ያለበት። ይልቅ እስክንድር በምርጫ ፈንታ ህዝባዊውን ትግል ከኢትዮጵያ ህዝብ ጋር ቢያስተባብርና ለሽግግር መንግስት ምስረታ ቢታገል መልካም ነው ባይ ነኝ። እስክንድር ነጋ ብዙ ጊዜ መግለጫ እየወጣ ሊሰጥ ሲል ተከልክሏል። ከዛ በኋላ ግን ምንም ሲያደርግ አልተመለከትነውም። ይልቁን መብቱን ሲነፍጉት ማንም ኢትዮጵያዊ አይወድምና ትግሉን ወደ ቤት ውስጥ አድማና ሌሎች ያመጻና ህዝብን አንቂ መንገዶች ቢከተል ለእውነተኛ ዲሞክራሲ ሂደት ሳይሆን ትልቁን እርምጃ ተራመደ ማለት ነው። ስለዚህ እስክንድር ነጋ የምርጫ ቧልቱን ትተህ የሽግግር መንግስት እንዲመጣ ጥረት እንድታደርግ ስል ጥሪዬን አቀርብልሃለሁ። በተረፈ ፍኖተ እኔ ያለሁበት አካባቢ ይሰማል። ፍኖቶች በርቱ። የታገቱ እህትና ወንድሞቻችን እንዲፈቱ የቦይኮት ዘመቻ እንደ በፊቱ አስጀምሩ። ድላችንን ስልጣን ፈላጊ እንዳይነጥቀን እንጠንቀቅ። ዳግም ለመታለል በር አንክፈት። የኢትዮጵያ ሕዝብ ያቸንፋል ሲሉ ኑረዲን ደብዳቤያቸውን ከካዛንቺስ ቶታል አድርሰውናል። ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።